እሺ፣ እንዴት ነሽ?
እግዚአብሔር ይመስገን።
ሶስት ደስ የሚል ልጆች ይዘሽ መጣሽ። ደስ ይላል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንተዋወቅ እስኪ፣ ማን እንበል?
መሰረት ቱራ።
መሰረት ቱራ። ጎሽ፣ ሶስቱም ሴቶች?
ሴቶች ናቸው።
ሌላ ልጅ የለሽም? ወደ እነሱ በኋላ እንመጣለን ተመልሰን። ምንድን ነው፣ ምን ጉዳይ ገጠመሽ? ምን እግር ጣለሽ?
እኔ ያው ከቤተሰብ ጋር ያው ውርስ ነበረ። ያው እናቴ ያሳደገ ወላጅ እናቴ ያሳደገች ነበረች። ያው ከ2 ወር ጀምሮ ነው ያሳደገችኝ። እኔ ሌላ ሰውም አላውቅም። እሷ ነች ያሳደገችኝ።
ከ2 ወር ማለት አይወልዱሽም ማለት ነው?
አትወልደኝም። ግን ያው እሷ ነች ያሳደገችኝ። ሌላ እኔ ምንም አውቀውም የለኝም። እና ያው 97 ላይ ያው ታማ ነበር፣ ትንሽ በሽታ ነበረ። 97 ሞተች።
የት አካባቢ ነበራችሁ?
መካኒሳ አቦ ማዞሪያ።
መካኒሳ አቦ ማዞሪያ እኮ አንቺን ብቻ ነው፣ አንቺ ብቻ ነሽ የነበርሽ?
ሌላ ልጅ የላትም።
እሳቸው ልጅ አልነበራቸውም?
አልነበራትም። ማማ ነች።
አላገቡም የነበረ?
አለ፣ አግብታ ነበር። ያው መውለድ አትችልም። የሁለቱ አብረው ነበር የሚያሳድጉኝ።
ሁለቱም ያው መካን ነበሩ።
አዎ።
ግን አንቺን ሲያሳድጉ አብረው ነበረ?
አብረው ነበር። ያው እሱ 82 አካባቢ ህፃን ነኝ እኔ፣ የ4 ዓመት ልጅ አካባቢ እያለሁ ያው እሱ ሞቷል።
አባትሽ ሞቶ አሳዳጊሽ?
አዎ። እና እሷ ነች በቃ መከራ አይታ ያስተማረችኝም ያው እስከዚህ እንትን
እዚህ ድረስ ያደረሰች። ጉዲፈቻ ወስደውሽ ነው ወይስ ዝምድና አላችሁ ነው?
አይ የለም፣ ጉዲፈቻ።
አሁን አንቺ ታውቂያቸዋለሽ ትክክለኛ ወላጆችሽን?
አሁን እሷ ከሞተች በኋላ ያው ከሞተች በኋላ ነው ያወቅኳቸው።
የደም ያጥንት ወላጆች?
ግን ያው እኔ ብዙም አልቀርባቸው፣ ምክንያቱም ወደ እነዚህ ስለሆነ ፍቅር ያለኝ ወደ ሞተችው ነው። ያው አዎ፣ እዛ ነው ብዙም እንትን አልቀርባቸውም።
እሱማ ምንም ያሳደገ ሰው ነው አይደል?
እኔም እነሱም ያው ለመቅረብም እንትን የማይሉ።
እሳቸው እናትሽ ሲሞቱ ነው ያወቅሻቸው ወላጆች መኖራቸውን ማን ነገረሽ?
መኖራቸውን? ያው በሰው መቼም ራሱ አሁን አክስቴ ያው ቤታውን ያስወጣችኝ ከቤት፣ እሷ ያው ወስዳ አሳየችኝ። ግን ያው ብታሳየኝም ያው እሷን የመጀመሪያም ያው ለጥሩ ነገር ነበር የመሰለኝ ስታሳየኝ። ግን ያው በመሀል በቃ ነው ያለሁልሽ ምናምን ብላኝ፣ እንደውም እሷ እንደሞተች አካባቢ የ40 ሳይደርስ መሀል ላይ ያው እንዲጠርተኝ እንደዚህም እንትን አላልኩም ነበረ።
ወላጆችሽ አሉ አለች።
አዎ፣ እና በቃ ያው እነሱንም ባትቀርቢም እኔ እንደ እናት ሆኜ እየሰራሽም ከፈለግሽም እዚህ እኖራለሁ የምትይ ከሆነ እዚሁ፣ አይ ውጭም ሄዳለሁ የምትይ ከሆነ ውጭ እልክሻለሁ። ግን ያው እሷ እንዳሳደገችሽ ወደ ሌላ መንገድ ሳትሄጂ እንደዚሁ ባለሽበት መንገድ በስነ ስርዓት ሆነሽ እየሰራሽም ትምህርት እማራለሁ የምትይም ከሆነ እየተማርሽ አርፈሽ በስነ ስርዓት እንቀመጣለን እንደ ድሮሽ ሆነሽ አለችኝ።
ቆይ እንመጣለን ወደ እሱ ታሪክ። ወላጆችሽን ሄደሽ አገኘሽ? መጡ ወይስ ሄድሽ አንቺ?
አይ፣ እሷ ነች ይዛኝ ሄደችው።
የት አካባቢ ነው ያሉት?
እዛው ነው፣ ብስራተ ገብርኤል አካባቢ።
ብስራተ ገብርኤል። እናትም አባትም አሉ?
አይ፣ እናት ነች። አባት የለም።
ወላጅ አባትሽ የሉም? አታውቂያቸውም?
አላውቀውም።
ሌላ ልጅ አለ እንዴ?
አሏት።
ወንድም፣ የስጋ የአጥንት ወንድሞች አሉሽ?
አሉ። አሉ። አዎ።
መኖርሽን ያውቁ ነበር እንዴ እነሱ?
እነሱ ያውቃሉ፣ ግን ያው እንዲህ ለእሷ ሰጥተውኝ ስለሆነ በቃ ያው እሷ ምን ታዝንብናለች ስለሚሉ እንግዲህ ሲነግሩኝ ማለት ነው። በቃ ማየትም አይፈልጉም። ያው ገበያቸውም አንድ ቦታ ነው፣ ግን መገናኘት ኧረ እኔ አላውቃቸውም።
አትተዋወቁም? እንዴ? ለምንድን ነው ይሄንን ጥያቄ ያመጣሁት? ተጋብታችሁ ቢሆን እነዚህ ልጆች የተወለዱት ገብትሻል አባባሌ? ያው አንዳንድ ጊዜ ቤተሰብ የሚሰራው ስህተት አለ። ጉዲፈቻ መወሰድ የሀገር ባህል ነው። ስላልቻሉ ነው አይደለ? እናትሽ ማሳደግ ሳይችሉ ቀርተው ስለነበር ነው አይደለ? ለዛ ብዬ ነው እሱን ጠይቄ። ዞሮ ዞሮ ግን ወንድምና እህቶች አሉሽ።
አሉ።
ስለዚህ አሁን እነዚህ ቆንጆ ልጆች አጎቶች አሏቸው ማለት ነው፣ አክስቶች አሏቸው ማለት ነው።
አላቸው።
እንግዲህ አንድ ቀን ታስተዋውቂያቸዋለሽ። ምክንያቱም የአንቺ ጉዳይ አንቺ ጋር ነው የሚያበቃው አይደለም? ለእነሱ ግን እነሱን መተዋወቅ እንዳለባቸው ይሰማኛል። ስንት ዓመት ሲሆንሽ ነው ያረፉት እናትሽ?
17 18 ይሆነኛል።
17 18። ከዛ በኋላ ነው አሁን አግብተሽ እነዚህ ልጆች የወለድሽው?
አዎ፣ ከዛ በኋላ
ስንት ዓመት ኖርሽ እዛ ቤት ከዛ በኋላ?
በቃ እሷ 97 ሞተች፣ 40ውን አወጣን። ከዛ በኋላ በቃ እንዲህ ጸባያቸው እንትን አለብኝና አዎ፣ እሷ በቃ ማለት እናቴ በጣም ታማ ነበረ እና ያው HIV case ነበረ እና እነሱ 4 ኪሎ ነው እንደነገርኩ ቤት 4 ኪሎ አላቸው።
ወዲያው ገባች አክስት?
የቀበሌ ቤት እዛ ነው የሚኖሩት።
ይሄ የግል ቤት ነው?
ይሄ የግል የእናት አባታቸው ነው። እና ያው እናቴ ነች ይዛ የምትኖር የነበረው፣ እነሱንም ጦራም እንትን ያለችው እሷ ነች። እና ልክ እሷ እንደሞተች ሳትሞት በጣም ታማ ነበርና ወደ 2 ዓመት ምናምን አልጋ ላይ ቀርታ ነበር። እና በቃ አንድ ሰው ዞር ብሎ እንኳን ለሚያያት እንትን የሚላት የለም። በቃ ጎረቤት እንኳን ቢያንስ እንዲህ በቃ በዛ ሰዓት ደግሞ HIV እንትን በሚፈራበት ስለነበረ ማንም ሰው ዞር ብሎ የሚያያት የለም። እኔ ነኝ በቃ ራሷንም እስከ መሳት ደረጃ ደርሳ ሽንትም እዛውም በቃ እንዳሁኑ እንዳይፐር የለም፣ እንደዚሁ በቃ ሁሉን ነገር እያረኩኝ በቃ ብዙ ስቃይቼ ብቻዬን ማለት ነው። እና የዛው የአካባቢ ሰዎች እና አሁን ይቺ አሁን ያያ ልጅ እሷ የእሷ ቤተሰቦች ይረዱኛል። በቃ እነሱ ናቸው ጎረቤት አለሁልሽ ምናምን እያሉ የሚያስፈልገንም ነገር እኔ በዛ ሰዓት ያው አልሰራም ምንም እንትንም አይደለም። እና በቃ እነሱ ናቸው ምግብም እሷም በቃ ብዙ ሰው ታውቅ ነበር እናቴ በሕይወት እያለች በቃ ያያም እያለ እየረዳን 2 ዓመት ሙሉ ብቻዬን ሳስታምም በቃ በመሞቿ አንድ 2 ወር አካባቢ ሲቀር ያ ሄዶ ጎረቤት እንዴት አሁን ብትሞት ምን ብለሽ ትገቢያለሽ የሚል ነገር አለ። ያንን ሲናገሯት ያው እሷም መጣች፣ እየመጣች እየሄደች ምናምን ስል እየባሰባት ሲመጣ እዛው ቤት ቀረች። ከዛን እሷ ከሞተች በኋላም ያው ሞተች 97 የካቲት ላይ። ከዛን ሰላም ነበርን። ከዛን በቃ ያው እዚህ አትቀመጪ እዛ ሂጂ አለችኝ። 4 ኪሎ እሷ ቤት ማለት ነው። ማለት በቃ እዛም እዚህም አይምሮሽ እንትን እንዳይል እዛው ሆኜ እኔ ደግሞ በቃ ያው እውነትም በቃ ለእኔ አስባ መስሎኝ ነበረ። ከዛን ለካ እነሱ ቤት ውስጥ ያለውን ነገር እስከሚያስተካክሉ ወራሽነታቸው እና ቤት ደግሞ አጋጣሚ እሷ ሳትሞት የንዛዜ ወረቀት በሽማግሌ ነው የተናዘዘችልኝ። ማለት በቃ የራሴን ድርሻ ለልጄ በቃ ከእሷ ልጅም የለኝም ከ2 ወር ጀምሮ ላሳደግኳት ልጄ ምናምን ብላ ያን ኑዛዜ ተናዛ ነበር።
ተናዘውልሻል አንቺ ድርሻቸውን ማለት ነው።
ድርሻዋን አዎ። እና ያንን አጋጣሚ ያው እኔም ብዙም እንትን እዚህ እንትን ብልጠትም ስላልነበረኝ ያ ወረቀት ቤት ነበረ እና አጋጣሚ በወጣው ሰዓት ሳጥን ውስጥ አገኙት። ልጆቹ ተሰበሰቡ። እኛ ምን እናደርግሻለን፣ እኛ እሷም እኛ እንዳሳደገችን አንቺን ሴት እንጥልሻለን ምናምን አሉ። በዛ ሰዓት ያው እኔ እጄ ላይም ስላልነበረ ወረቀቱ እሱን ያው ተሰብስበው ልጆቹ ቀደዱት።
እንዴ ኑዛዜ የተቀበሉት አባት?
እነሱ ጋር የንስሐ አባትየው ጋርና ጎረቤቶች ጋርና የእሷ አባት ጋር ነበር ወረቀቱ። ግን እኔ እጄ የቀረው እቤት ነበረ።
ገባኝ። አሁን የንስሐ አባት እንዲህ ያለውን ኑዛዜ ሲቀበሉ ይሄንን አደራ ከእግዚአብሔር እንደመቀበል ነው አይደለም? ስለዚህ አንቺ እጅ ያለው ቢጠፋ ጎረቤት ያለው ይጠየቃል። ጎረቤት ያለው ከጠፋ ግን በፍጹም ማለት ነው የነፍስ ዋጋ ነው። እሳቸው ጋር ግን ይኖራል።
እሳቸው ጋር ላሁን ያው የምነግርህ እቤት ያለውን ነው። እቤት አዎ ወሰዱት።
ያለውን ወሰዱብሽ?
እያየሁት ያው ቀደዱት።
ቀደዱት። የእሳቸውን ግን ጠየቅሽ?
ከዛን እዚህ ያሁን የሳምሬት አባት ጋር ነበረ። እሳቸው ሰጡኝ ወረቀቱን።
ጎሽ፣ ራሱን ማለት ነው።
አዎ ራሱን ሰጡኝ። ግን ያው እኔ በቃ በየቦታው እየተንበዛ ሰዓት በቃ ከቤት እነሱ ማስወጡኝ ወራሽነታቸውን አረጋግጠው በቃ ወራሽ እቹ አክስቴ ብቻ መሆኗንና አንድ እህት አላቻቸው ሁለት ብቻ መሆናቸውን የኔ እናት ልጅ እንደሌላት አሳውጆ ጨረሱ። ያው እኔ እዛ ቤት ሆኜ እኔ ሳላውቅ ያው እኔ እዛው እነሱ ቤት ሆኜ ማለት ነው።
ይህንን ጉዳይ ሳታውቂ?
ከዛም በቃ ጸባያቸው እየተቀየረ ከቤት ሲያስወጡኝ፣ ከዛን ቀበሌ እየሄድኩኝ ቀበሌ ደግሞ እናቴ ትሰራ ነበር በሕይወት እያለች እና እዛ ስለሚያውቁ እዛ እየሄድኩኝ ሳለቅስ እንደገና ሲያስታርቁኝ ደግሞ አንድ ሳምንት ደግሞ ሰላም ይሰጡኝና ደግሞ ስራ ስገባ ደግሞ በቃ እኔ እህል እንኳን በቃ ከስራ እንኳን ርቦኝ ምናምን ስገባ በቃ እህል እንኳን ለመስጠት በጣም ብዙ ነበረ ስቃይ ነበረው ማለት ነው።
ስለዚህ ነፍስ አታውቂ ስንት ዓመትሽ ነበር አንቺ? አሁን ይሄ ጋዜጣ ስለማሳወጅ ምናምን አይገባሽም ነበር ማለት ነው።
አይ ምንም ነገር በቃ እኔ እዛ ሰዓት በቃ ከቤት አስወጡኝ በየቦታው በቃ መንከራተት፣ ዛሬ አንዱ ቤት ካደርኩ ነገ ሌላው ጋር በቃ ያ እንትን ነው ውስጥ የነበረውና ውስጥ በቃ አይምሮ የራሱ በቃ ጥሩ አልነበረም በዛ ሰዓት። ለምን ያው እኔ ደግሞ ከእናቴ ይበልጥ ደግሞ አሁን ያስወጣችኝ አክስቴን ነበር ማምነውና በቃ መቀርበው ማለት ነው እንደዚህ ታደርገኛለች ብዬ ስለማላስብ በቃ ብዙም አይምሮዬም በቃ ትክክል አልነበረም። በቃ ማሰብ ሁሉ እስከሚያቅተኝ ማለት ነው። ከዛ በቃ አንዳንዱ ጋር ስል አጋጣሚ ሴቶች ጉዳይ አንድ ልጅ ወስዳ አሳየችኝ። እሷ ጀመረችልኝ ፍርድ ቤት 2002 ላይ ማለት ነው። እና በቃ እሷ ጀመረችልኝ። ከዛ ወራሽነቴን እዛው አረጋገጥኩኝ። ያው እሷም ቀረበች። በቃ እህቴ መሀን ነች፣ እሷ እያለች ምንም አይነት ነገር ማን እህቴ መሀን ስለሆነች እንትን ማለት አልችልም፣ በቃ አልሰጥም ምናምን አለች። ከዛን እሳቸው መሀንም ቢሆኑ ላሳደጉ ልጅ አይደለም ለመንገደኛም የመስጠት መብት አላቸው።
ቆይ፣ ከዛው ፍርድ ቤት ጉዳዩን ጀመርሽ፣ ተወሰነልሽ፣ ታየ፣ ተመርምሮ ይገባታል ተባለ። እሺ።
በቃ ብዙ ያው ስንት ይግባኝ ይጠይቃሉ።
ከዛ ምን ይግባኝ ጠየቁበት?
ከዛን ይወሰንልኛል። ከዛ መጨረሻ ላይ ደግሞ በቃ የመጨረሻ ደግሞ ሌላ ዘዴ እነሱ ይግባኝ ብለው ልጅቷ አሁን የአክስቴ ልጅ ያልኩ ውጭ ነበር የምትኖረው። ከዛን መጣች እና መታ እናቴ ያወርሳኛለች ለእኔ ነው የሚገባኝ ምናምን ብላ ደግሞ እንደገና ጣልቃ ገብ እንደገና እሷ ገባች።
ማመጠሽ?
አሁን እቺ የምትከራከረኝ አክስቴ ልጇ።
የአክስትሽ ልጅ?
አዎ።
እኮ የአክስትሽ ልጅ ደግሞ ምን ብላ ነው የመጣችው?
ይገባኛል እናቴ ውጭ ሆኜ ቤቱን ስሪና ድርሻዬን ለአንቺ ሰጥቼሻለሁ ብላኛለች እና ይገባኛል ብላ ደግሞ ሌላ ክርክር ተነሳ።
አክስትሽ ግን አሉ አሁንም በሕይወት?
አለች። አዎ።
አክስታቸው okay፣ አክስትሽ ለእሳቸው ለእሷ የራሳቸውን ድርሻ ማውረስ ይችላሉ።
ሰጥቻለሁ።
የራሳቸውን ድርሻ ነው የምልሽ።
አዎ።
ያ የአንቺን ድርሻ ሳይነካ ነው መሆን ያለበት አይደለም?
ሳይነካ እኮ እኛ ከተካፈልም በኋላ ነው።
ቆይ ስንት ናቸው አጠቃላይ ቤቱ ላይ የአንቺን እናት ጨምሮ ስንት ናቸው?
የምንካፈለው ሶስት ነን። ሁለቱ ሞተዋል።
ሶስት። ሶስት ናቸው። ሁለቱ ሞተዋል።
አዎ።
ሟቾቹ ልጆች አላቸው?
አዎ፣ አንደኛዋ ትካፈላለች፣ ተወስኖላቸዋል።
እነሱ የወላጆቻቸውን ድርሻ ይወስዳሉ።
ይወስዳሉ።
ስለዚህ ለሶስት ነው የቤቱን ድርሻ የምትካፈሉት።
አዎ።
ይሄ የሚሆነው እንግዲህ ተስማምታችሁ ተሽጦ እኩል እኩሌታውን ነው የምትወስዱት አይደለም?
አዎ። አዎ።
አዎ። ስለዚህ አክስትሽ ልጃቸውን ማውረስ ይችላሉ።
አዎ።
ያ የሚችሉት የራሳቸውን ድርሻ ብቻ ነው።
የራሳቸው ነው። አዎ።
እኛስ አባት እሳቸውንስ ማናገር አልሞከርሽም? ገብተው እንዲያስታርቁ የነፍስ አባት እንትን የንስሐ አባት?
አዎ፣ እኛ አሁን የሳምራዊት አባት ያው በጣም ለፍተዋል። እኔ በፊትም እና ገብተው ሁሉ አናግረዋት ነበረ። መጀመሪያ እንዲህ ውጪ ግቢ በምንባባል ሰዓት በሚያስቀበሌዎችም ገብተው በሚያስታርቁልኝ ሰዓት እንደዛም እንትን በምንከራተትበት ሰዓት ገብተው አናግረዋት ነበር። እና ያው እሷ ያችን ወረቀት ቀይ ኑዛዜውን በእጃቸው ካረጉ በኋላ በቃ ያው እንትን ምንም የሚመጣ ነገርም አልመሰላቸውም መሰለኝ። በቃ ከዚህ በኋላ የፈለገ በቃ እንደውም ታቦት ሁሉ ጠርታ ነው ጊዮርጊስ ከነፈረሱ ይመጣ ከዚህ በኋላ በቃ አትገባም።
አሁን እኚህ ጎረቤት ዛሬ አንቺን ከኛ ጋር ያገናኘችሽ የሳምራዊት አባት በህይወት አሉ?
በህይወት የሉም፣ ሞተዋል።
የሉም። ከመሞታቸው በፊት አናግረዋቸው?
አናግሯለሁ።
የንስሐ አባትስ የነበሩት ኑዛዜውን የተቀበሉትስ አባት?
እሳቸው ማናገር ሳይሆን ያው case ኡን ብዙም እንትን አላሉም ነበርና የሆነ ጊዜ እንደዚህ ወረቀቱ እንትን ሲልብኝ በየቦታው ስንከራተት ያ ወረቀት ከእጄ ላይ ይጠፋል፣ ከነ ሳምራዊት ጋር የወሰድኩት ማለት ነው። እና አዎ።
ሁለተኛ ጊዜ ጠፋብሽ?
እና እሳቸውን ሄጄ ሳናገራቸው እንደውም ለእኔም ራሱ አልሰጥም ብለው ነበር። ምክንያቱም ይሄ ከባድ ቃል ነው እና ችግሩን ስነግራቸው ከዚህ ቤት እኮ እሷ መታ ነበር አክስትሽ ወረቀቱን ስጠኝ ብላኝ እና እኔ ይሄ መጥፎ ነገር ነው እና አልሰጥም ብዬ እንደውም ለምን አትተስማሙም ብዬ ሁሉ ስጠይቅ ከዚህ በኋላማ አይሆንም ግን ወረቀቱን ስጡኝ ብላ ሁሉ ሄዳ ጠይቃ ነበር እዛ።
ዞሮ ዞሮ እሳቸው ጋር አለ።
አዎ።
አሁን ሁለተኛውም ወረቀት የለም እንዴ አንቺ ጋር?
በቃ አሁን እኔ ያለኝ እሳቸው ጋር ቄሱ ጋር ያለው ብቻ ነው እና ሌላው ኮፒ ነው። ጠበቃ እጅ ነው ያለው ሁሉም።
ኮፒው አለ።
አዎ ጠበቃ እጅ።
እሳቸው ግን በህይወት አሉ?
ሞተዋል። እሳቸውም አሁን በብዛት ሞተዋል።
የንስሐ አባቱም ሞተዋል እሳቸው።
አዎ። እና በቃ
ምንድን ነው ልጅነት ነው የምልሽ። አሁን እንዲህ ወረቀቶቹ ዶክመንቶቹ ከእጅሽ እንዲጠፉ ያደረጉት ለነገሩ ትኩረት አለመስጠት ነው ወይስ?
ማለት በየቦታው ስለምዞር በቃ ነገ ወይ አንድ ሳምንት አንዱ ጋር ከሆንኩ አንድ ሳምንት በቃ አሁን ለጊዜ ማሰብ የነበረው እኔ የሆነ ማረፊያ ማድርበትን ነገር ነበር እና ያው ሰው ቤትም በቃ ለምን እንደ መግባትም በቃ ብዙ ነገር ያው ስቃይቻለሁ። ያው ይሄ ነው የማይባል በቃ ብዙ ነገር ህይወቴ
ስንት ዓመት ፈጀ ይሄ ህግ?
አሁን የፍርድ ቤቱ ያው ከ2002 እስካሁን ድረስ ያው 12 ዓመት።
የፍርድ ቤቱ 12 ዓመት። 12 ዓመት። ከዛ በኋላ ነው ያገባሽው ትዳር ያዝሽው?
12 ዓመት። አዎ በቃ በመሀል እየተንከራተትኩ ምን ስል ያው እነሱን አባት አገኘሁኝ። ያው እሱም ያው ብዙም እንትን አልነበረም፣ ግን ያው እኔ በቃ ካለኝ የመንከራተት እንትን ያው አገባሁት። ግን ያው እሱም አሁን ብዙም ጤነኛም አይደለም፣ ያመዋል። በየጸበሉ በየእንትኑ ነው የሚዞረው። ያው በሽተኛ ነኝ እኔም በቃ ለልጆቹ ልብስ እያጠብኩ በየሰው ቤት እንጀራ ምናምን።
አሁን ልብስ እያጠብሽ እንጀራ እየጋገርሽ ነው የምታሳድጊያቸው?
ያን ነው እንጂ ያው የቤት ኪራይም እነሱ ናቸው። እንደውም በቃ እንዲህ ሲያመኝ አሁን እንደውም በዛ ላይ እያመመኝ ነው። በቃ የመከከም የራሱ በቃ እንትን ላይ ነኝ፣ ሄፓታይተስ ተብዬ ወደ እንትን ሁሉ በቃ በፊትም ትንሿን ስወልድም ተነግሮኝ ነበርና ያው ችላ አልኩ። ምክንያቱም ያው አሁን ለጊዜው የልጆቼን ጉሮሮ የምደፍንበትና የቤት ኪራይ ጎዳና እንዳልወድቅ የሚለውን ነው። ምክንያቱም ልጆች ደግሞ ይዘህ ከባድ ነው።
በኪራይ ቤት ነው የምትኖሩት?
ኪራይ ነው በቃ ካለን እንከፍላለን፣ ከሌለንም እነሱ እያስጠጉን፣ እሷም አንዳንዴ ትከፍልልኛለች። ሌላም ሰዎች አሉ እንደዚህ የሚከፍሉልን የቤት ኪራይ። ግን ያው እነሱ አሁን እዛ ግቢ ውስጥ የሚከራይ ቤት አለ ከአንድም ሁለት ቤት የምትጠቀመው እሷ ነች። ግን አሁን እኔ
ይሄ አሁን ኪራይ እየተከራየ ነው ቤቱ?
አዎ ይከራያል። አዎ። እና እኔ ለገዳዲም 3 ዓመት ተቀመጥኩኝ እነሱን ይዤ ከለገዳዲ እዚህ መካኒሳ ነበርኩ እያመላለስኩ ለሊት ለሊት ትምህርት ቤት ማስተምራቸው እንዳያቋርጡብኝ ብዬ እችን እንኳን ትንሿን ራሱ ወልጄ የ6 ቀን ነው አራስ ይዤ የእነሱ ትምህርት እንዳይቋረጥብኝ እያመላለስኩኝ ከዚህ ከብስራተ ገብርኤል እዛ ለገዳዲ እያመላለስኩ ማስተምራቸው።
አሁን በምን ሁኔታ ላይ ነው ያለው የፍርድ ቤቱ ሂደት?
አሁን ለሐራጅ ሊሸጥ ተወስኖ ነበረ፣ አልቆ ነበር። አሁን ደግሞ እንደገና ሌላ ቤት አለ እዛው ግቢ ውስጥ የተያያዘ የቤተሰብ፣ አሁን እሱ ይገባናል ብለው ራሳቸው ክስ አነሱ። የእኛ መዝገብ ተዘግቶ ያኛው እስከሚያልቅ ድረስ ተብሎ ደግሞ ተዘጋ ቆይቷል።
እሱ ደግሞ ከማን ጋር ያለ ጉዳይ ነው?
ያው እሷ እንግዲህ የምትለው አክስቴ ያው የራሳችን ይገባናል የእናትና የአባት ነው የምትለው እንግዲህ ከወንድሟ ልጆች ጋር።
ሌላ እሱ ደግሞ ሌላ ሰው ደግሞ አለበት እሱም
አዎ ከወንድሞቿ ልጆች ጋር ነው።
ከገዛ ወንድሞቿ ልጆች ጋር።
አዎ ከእነሱ ጋር የሚከራከሩት። የእኛ ፋይል ተዘጋ በቃ ያኛው እስከሚያልቅ ድረስ ተብሎ።
እና እኔ አሁን ከገደዲ ራሱ አሁን ነው በ3 ዓመቴ ነፃ ቤት ነበር ሰው አስጠግቶኝ፣ ያው ሰዎቹም ቤቱን ሲመጡ ልቀቅ ያሉኝ። አሁን ደግሞ ወደ ሰፈራ ነው፣ ትንሽ ቤት እንዲህ ቆርቆሮ ቤት ነች።
እዚህ ጎሮ?
አይ ሰፈራ ጋርመንት ሀና ማርያም።
ጋርመንት ሀና ማርያም።
አዎ እዛ ነው ያለሁትኝ። ያው በቃ ሰው ነው እንደዚህ የቤት ኪራይ ምንም እንትን እያለልኝ፣ በዛ ላይ እኔ አሁን በቃ እንደ ድሮ መስራት ወገቤና በቃ በዚህ በሁለቱም ጎኔ ጠጠር አለ ተብዬ አዳርት ሄጄ አሁን ሰሞኑንም ሆስፒታል ነበርኩኝ። የሄፓታይተሱም ደግሞ B ነው እና እዚህ ሀገር አይሰራም ደግሞ ምናምን ተብሎ ውጭ ነው ተባለ። እሱንም እንኳን አይደለም ለሱ ላሰራ የቤት ኪራይ ራሱ በቃ አሁን ነው። ስልክ ሁልጊዜም ደግሞ ሰው ማስቸገር ይከብዳል።
ከባድ ነው ስለዚህ አሁን የዛኛው የተቀጥያው ቤት ጉዳይ እስኪያልቅ ነው አሁን ይሄ እናንተ የቆየው።
በጣም። የቆየው። ግን በቃ ሁሌ ይግባኝ ነው፣ በቃ ይግባኝ ትጠይቃለች ወይ ዛሬ ነገ ሲወሰንልኝ በቃ እስከ ዛሬ ድረስ በቃ ይወሰንልኛል። ግን ምንም መፍትሄ በቃ መወሰን ብቻ ነው። ሁሌ በቃ ለእኔ ነው የሚፈረደው።
ጥብቅና አሁን እንዴት እያደረግሽ ነው?
እሳቸው ያው መንግስት ነው እንደዚህ ያው የመናገር እንትኑ ብዙም ስላልነበረኝ መንግስት አቆመልኝ።
መንግስት አቁሞልሻል።
ያው በጣም ጥሩ ሰው ናቸው። በጣም እንደውም በቃ አትምጪ እያሉ መሳፈሪያም ራሱ አሁን ባለፈው ኮሮና የገባ ጊዜ እንደዚህ ለልጆቹ ምናምን ብለው ጠርተውኝ 1000 ብር ሰጥተውኝ።
ከራሳቸው ጭራሽ?
ከራሳቸው።
እውነትሽን ነው?
በእውነት እንደገና ደግሞ ሲሄድም በቃ እኔ በቃ ፍርድ ቤት ራሱ መሄድ እየተሳቀኩኝ በቃ እሳቸውም ይቀርባሉ። መሳፈሪያ 100 ብርም 200 ብርም ለልጆች ዳቦ ግዢ እያሉ በቃ እኔ
ምናልባት የእሳቸውንም ስልክ ሰተሽን ፈቃዳቸው ከሆነ አመስግነን እንዲህ ላለው ደግነት አመስግነን ጉዳዩ ምንድን ነው ብለን እንጠይቃቸዋለን።
ኧረ በጣም
አንቺም ከሚዲያ እንደምንደውልላቸው ትነግሪያቸዋለሽ። ስለዚህ 12 ዓመት ሙሉ ማለት ነው እነዚህ ልጆች ከመወለዳቸው በፊት ጀምሮ ይሄ ጉዳይ ያለ ነው።
ያለ ነው።
12 ዓመት ሙሉ ግን እየተከራየ ነው።
አዎ።
ቤት አለው።
አዎ የተከራየ።
ምክንያቱም እንግዲህ ይሄ በህግ አግባብ ትክክለኛ ውሳኔ ነው ተብሎ ባለቤትነት ወይ ደግሞ የወራሽነት መብትሽ ከተረጋገጠ የተከራየበትን ዓመት በሙሉ ተሰልቶ ድርሻ እንደሚገባሽ ነው የማስበው። ምናልባት ህግ ከሌላ አንጻር ካላየው በስተቀር። መልካም ነው እንግዲህ ያለውን ነገር ምንድን ነው ብለን እንጠይቃለን። ይህንን የሚያዩ የህግ አካላትም ደግሞ ያለውን ክፍተት ተመልክተው ውሳኔ ይሰጡሻል ብለን እናስባለን። እንግዲህ አሁን ህፃናት ይዘሻል። ህፃናት ይዘሽ ነው የምትንከራተች ያለሽው እና ሌላስ እንደው የጠየቅሽው የሄድሽበት የህግ አካል አለ?
ሌላ ምንም የለም።
ሴቶችና ህፃናት እንደዚህ?
በቃ እነሱ ያው መጀመሪያ ይሄንን እንትን ያስጀመሩልኝ እነሱ ናቸው። የሴቶችና ህጻናት ያው በቃ እና ያው አንዳንዴ በቃ ያው ለልጆቹ እንደዚህ አሁን ቀበሌም እንደዚህ አንዳንድ ጊዜ እርዳታ ምናምን ሲኖር ያው በቃ አንዳንድ ነገር በሚመጣ ነገር አዎ ያግዙኛል።
ያኔም ጀምሮ ማለት ነው። ያግዙሻል። ስለዚህ አሁን ይህንን ከሚመለከት የኢትዮ ኢንፎ ቤተሰብ እንደው አንቺ ምንድን ነው ይሄ ነው የሚባል ድጋፍ የምትፈልጊው?
በቃ እኔ ምን በቃ ያው ህግ ማለት ይሄን አመት ሙሉም አንደኛ ልጆች እየተንከራተቱ በዛ ላይ አሁን በሽተኛ ሆንኩኝ ማለት እንደ ልብ አሁን እንደ ድሮ በቃ ተሯሩጬ ለመስራትም ወገቤም እያቃተኝና በቃ አሁን በጎኔም ላይ እንዳሉትም በሁለቱም ጎንሽ ጠጠር አለ። በቃ ያ ነው መሰለኝ ስራም ለመስራት አቃተኝ። እና በቃ ያው ለልጆቼ ነው አንደኛ በየቦታውም በየኪራዩ ምክንያቱም መክፈል ሲያቅተኝ ደግሞ ወደ ርካሹ ወደ ቅናሹ በምዞር ሰዓት ልጆቹም ትምህርታቸው በቃ እየተስተጓጎለ መጣ።
እየተስተጓጎለ እየራቅሽ መጣሽ።
በቃ እነሱንም የሰው ፊትም ምክንያቱም አሁን አንድ ሁለት ወር ሌላ ቦታ ስቀይር እንደገና አሁን ከሰፈራ እዚህ ገብርኤል ነው ማስተምራቸው የመንግስት ማለት ነው። አሁን ራሱ አስብ እንግዲህ ያለውን ነገር ከዛ ላይ ድረስ እየመጡ ሲማሩ እንደውም እዛ አካባቢ ላስገባ ስል ልጆቹ ራሱ በቃ እኛ ትምህርት ቤት በቀየርን ቁጥር የተማሪዎቹንም እንደገና ትምህርቱንም አዎ እና ባህሪ በቃ ከዛው እየተመላለስን በቃ ወይ እንደምንም እንትን እንላለን እያሉ በቃ ያ ነው በቃ እና አሁን አንደኛ በቃ ጤናዬም እንትን እያለ ስለሆነ።
አዳዲስ ስለዚህ አሁን መንግስት የሚመለከተው አካል ይህንን አይቶ ትክክለኛውን ፍርድና ፍትህ ላገኝ ነው የምትይው። መልካም ይመለከታሉ። የሆነ ነገር እንግዲህ ይሉሻል ብለን እናስባለን። ነፃ የህግ ማማከር አገልግሎት የሚሰሩ አሉ። ምናልባት ከአንቺ ጠበቃም ጋር ተነጋግረው አዲስ ነገር ሊኖር ከቻለ ይደውሉልሻል ብለን እናስባለን። እነዚህም ቆንጆ ልጆች ብተዋወቃቸው ደስ ይለኛል። እሺ ደህና ነሽ?
ደህና።
እንዴት ነሽ?
ደህና።
ታላቅ ነሽ? እንተዋወቅ እስቲ ስምሽን።
ቤዛ ደረጀ ይባላል።
ቤዛ ደረጀ። ጎበዝ ልጅ። ስንት ዓመትሽ ነው?
13።
13። ስንተኛ ክፍል ነሽ?
7።
7። የት ነው የምትማሪው?
መግደላ።
የት የት ነው የተማርሽው እስኪ እስካሁን?
መግደላ፣ አብዮት፣ ብራይት፣ መስማት የተሳናቸው።
አራት ትምህርት ቤት ቀያይራችኋል። አራት ትምህርት ቤት ለምን እንደቀየራችሁ ታውቂያለሽ?
አዎ።
ለምንድን ነው?
ቤት ስንቀያየር።
ሰፈር እየቀየራችሁ ቤት ስትቀይሩ ደስ አይልም አይደል?
አዎ።
ምንድን ነው መሆን የምትፈልጊው ስታድጊ?
አርቲስት።
እውነትሽን ነው? ምን አይነት እስኪ ምንድን ነው ዝንባሌሽ? እንግዲህ አርቲስት ሲባል ሰዓሊም አርቲስት ነው፣ ተወዛዋዥም አርቲስት ነው፣ ድምፃዊም አርቲስት ነው አይደለ?
የፊልም አርቲስት።
እውነትሽን ነው። መተወን ትፈልጊያለሽ? ፊልም ታያለሽ? ማንን ነው የምታደንቂው?
ግሩም ኤርሚያስ።
ኦ ግሩምን። ሌላስ? ከሴት ደግሞ?
ሰላም።
ሰላም፣ ሰላም ተስፋዬ።
አዎ።
በትርፍ ሰዓትሽ ምንድን ነው የምታደርጊው ቤት ስትሆኚ?
እናቴን አግዛታለሁ በአንዳንድ ስራዎች።
ግንባርሽ ምን ሆነሽ ነው?
ተፈንክቼ።
ኧረ እባክሽ ተይ። የት?
ትምህርት ቤት ስሄድ ከዛ ድንጋይ ሲወረወሩ።
ሲወራወሩ። ትወና ትሞክሪያለሽ? ሰርተሽ ታውቂያለሽ እስካሁን?
አይ ትምህርት ቤት ውስጥ ሰርቼ አውቃለሁ።
እውነትሽን ነው። ምን ሰርተሽ ታውቂያለሽ? እስኪ እንዲህ ልትይልኝ ትችያለሽ? ቁጭ ብለሽ ከሰራሽው ውስጥ?
አዎ።
እሺ።
ያው እኔ ትወናው በስደት ላይ ያሉ ሰዎችን ነው። ከዛ በቃ አሁን አንደኛዋ እናት ታማ ከዛ ልጆቿ ደግሞ ተሰደን ሄደን እናምጣልሽ ብር ምናምን ብለዋት ከዛ አንደኛዋ ታላቅ እህትየው እሺ አትልም፣ ሌሎቹ ደግሞ እንሂድ ይላሉ። በሱ ነው የሰራሁት።
እስኪ
አሁን እኔ አይቻልም አንሄድም በሚለው ነው። ምክንያቱም እዚህ ሀገር አሁን ሆነን መስራት መለወጥ እየቻልን ሰው ሀገር ለምን እንሄዳለን እያልኩ ነው።
እያልሽ ነው። ስለዚህ ስደት የሚባል ነገር ጥሩ አይደለም።
አዎ።
ምንም ቢቸግር በሀገር ነው የሚሻለው አይደለ?
አዎ።
ጎበዝ ልጅ። አሁን እናታችሁ ለምን ላይ ታች እንደምትል ታውቃላችሁ ታሪኩን አይደል? እስኪ ንገሪኝ፣ ምንድን ነው የምታውቁት ስለዚህ ጉዳይ?
አይ በአክስቷ ምክንያት ወጥታ ከዛ እኛን ደግሞ እንዳይርበን ብላ በየቦታው እየተንከራተተች እንደምትሰራ ምናምን።
ስለዚህ አሁን እናንተ መንግስትን ምንድን ነው የምትጠይቁት?
አይ በቃ ተወስኖላት ቤታችን እንድንገባና እናቴ እንድትታከም።
እንደሚያማት ታውቃላችሁ?
አዎ።
አሁን ብታገኛት ምንድን ነው የምትያት? መልእክት ንገሪያት ብትባይ?
አይ ተስማምተው በስነ ስርዓት አብረው እንዲኖሩ።
ሁሉም የየራሳቸውን ድርሻ ይዞ አይደለ? እሺ ደህና ነሽ?
ደህና።
ቆንጆ ልጅ። ስምሽ ማን ነው?
ሀሴት ደረጀ።
እ?
ሀሴት ደረጀ።
ሀሴት ደረጀ። ስንት ዓመትሽ ነው?
9።
9 ዓመትሽ ነው። ስንተኛ ክፍል ነሽ?
አሁን ወደ 3።
ወደ ሶስት አለፍሽ? እስኪ ወደ ሶስት በይ።
ወደ 3።
ወደ ሶስት። ጎበዝ ልጅ። ስታድጊ ምንድን ነው መሆን የምትፈልጊው? እንዴ ጥርስሽን እዚህ ልነቂው ነው እንዴ?
ዶክተር። ዶክተር።
ለምንድን ነው ዶክተር መሆን የፈለግሽው?
ሰውን በቃ ሲታመም እንዳክም።
ሰው ሲታመም ደስ አይልም አይደለ? ዶክተር መሆን ትፈልጊያለሽ። ጎበዝ ተማሪ ነሽ? መዝሙር ትችያለሽ እንዴ?
አዎ።
ትዘምሪልኛለሽ አይደለ? ጎበዝ ልጅ። እሺ ዘምሪልኝ እስቲ።
የትምህርት ቤት ነው።
ደስ ያለሽ ነው የትምህርት ቤት።
ካትዬ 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 ድመት በአውሮፕላን ስትሄድ ራሷን አማት፣ ማስታገሻ ብዬ ኪኒን ብሰጣት እዛው ድብናለች ካትዬ ድመት። ካትዬ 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 ድመት በአውሮፕላን ስትሄድ ራሷን አማት፣ ማስታገሻ ብዬ ኪኒን ብሰጣት እዛው ድብናለች ካትዬ ድመት።
ድብን እንዳትል ታክሚያታለሽ። እሺ ትክክለኛ መድኃኒት ትሰጫታለሽ። እሺ ኢትዮጵያን ታውቂያታለሽ? ማነች?
በቃ እንዳለ እንትና
ሀገር ሀገራችን ኢትዮጵያ ነች።
ሀገር። አዎ።
እሺ ጎበዝ ልጅ፣ ስለመጣችሁ እናመሰግናለን። እሺ ማሚን ትወጃታለሽ አይደል?
እኛም እናመሰግናለን።
አባት ቤት ነው ያለው?
አሁን ለጊዜው ቤት ነው።
ቤት ነው ያለው። ስራ እየሰራ አይደለም።
አዎ።
ስለመጣችሁ በጣም ነው የምናመሰግነው። እሺ አንቺም ዶክተር ሆነሽ አንቺም ታዋቂ አርቲስት ሆነሽ የሆነ ቀን እንገናኛለን።
እሺ።
ይሄ የቤት ችግር ተፈቶ። እሺ አይዟችሁ፣ በርቱ፣ አይዞሽ። ቅድም እንዳልነው እንግዲህ አዲስ ነገር ሊኖር ይችላል። የህግ ጉዳይ ግልጽ ነው፣ ማገዶ ያስፈጃል በጣም እንደዚህ ያለ የውርስና የህግ ጉዳይ። ስለመጣችሁ በጣም እናመሰግናለን። ክብረት ይስጥልን። እሺ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።